ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እንደምትሆኑ ተስፋ አድርጋለሁ። እና እንዴት ናችሁ? በሳኡዲ አካባቢ ያላችሁ ሰላም ናችሁ? ያው ዝናብ መጥተዋል፣ ኃይለኛ ዝናብ ምናምን እየተባለ ነበር። እና እንዴት ናችሁ? ደህና ናችሁ? ያው እንግዲህ ባለፈው ሳምንት እዚህ ዱባይ አጥለቅልቆት ሄደ ነበረ። በጣም ኃይለኛ ዝናብ ነው የጣለው እና አሁን ደግሞ በስዑዲ ምናምን እንደዚህ እየተባለ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? አይዛችሁ እንግዲህ ጠንከር ጠንከር በሉ። የእነዚህ የአረብ ሀገሮች ቤት ደግሞ ለዝናብ አይሆንም፣ እኛ ሀገር ነው እንጂ እዚህ ሀገር ምንም ቤታቸው ለውሃ አይሆንም እና በጣም ያስጠላል። እና እንዴት ናችሁ? ደህና ናችሁ? ኑሮ እንዴት እየገፋችሁ ነው? ስማችን ደግሞ በዚህ ሳምንት ገኗል። ያው የአረብ ሀገር ሴት፣ የአረብ ሀገር ሴት እያሉ በጣም ስማችን አገነኑት እና ምንድን ነው በቃ ኧረ ተውን፣ እንረፍበት፣ እንኖርበት፣ ተውን በቃ። የአረብ ሀገር ሴት እያሉ እኮ በቃ ስማችን የሆነ ያልሆነ እየሰጡ ደንቆሮች ናቸው፣ አልተማሩም፣ ለትዳር አይሆኑም፣ ብር ወዳድ ናቸው ምናምን የማይንባለው ነገር የለም። እና ለምንድን ነው ፊልም ሲሰራ የአረብ ሀገር ሴት ነው፣ ድራማ ሲሰራ የአረብ ሀገር ሴት ነው፣ ኮሜዲ ሲሰራ የአረብ ሀገር ሴት ነው፣ ቲክቶክ ሲሰሩ የአረብ ሀገር ሴት ነው። ምን አድርገን ነው? ወይም የአውሮፓ አሜሪካ ሴት ምናምን ብሎ ለምን አይጠሩም? እና እኔ በጣም ነው የሚገርመኝ። በተለይ እኔ የአረብ ሀገር ሴት ሲሉ በጣም ያናደኛል። ለምን አሁን ለምሳሌ አረብ ሀገር የሚኖሩ ኢትዮጵያውያን ምናምን ብንባል ምንድን ነው ችግሩ ብዬ ነው ማስበው። የአረብ ሀገር ሴት ማለት የአረብ ሴት ማለት ናት። አረብ ውስጥ የምትኖረው ዜግነቷ አረብ የሆነች ማለት ነው። ጭራሽ ዜግነታችን በአረብ ቀይሮ እየጠሩን እያለ እንደገና እንዳይብስ ደግሞ ተመልሶ ደግሞ እንግዲህ እንዲህ ናቸው እንዲህ ናቸው እያሉ ነው የሚሰድቡንና ተውን ባካችን እንኖርበት። ያው አብርሽ ደግሞ እንግዲህ እስካሁን ድረስ ያው ወዳጆች አሉት። ወዳጆቹ ደግሞ የተለያዩ ነገሮች surprise ምናምን ያደርጉታል እና እሱ ደግሞ ያው እንግዲህ በፍላጎት ነው። እንግዲህ አንድ ሰው እኔ ከወደድኩት የፈለኩት ነገር የማድረግ መብት አለኝ እና አንድ ሰው ሕሊና አለው፣ ያስባል፣ ያገናዝባል እና የኔ የሚለው ሰው እንትን ማገዝና የሆነ ስጦታ መስጠት ከፈለገ ምን ችግር አለው? እና በቃ ከሰው ሕሊና በላይ ሆናችሁ ያው አትሳደቡም። ሰው የራሱ አይምሮ አለው፣ ያስባል እና ራሳቸው የሚያወጡት ብር ካልሰለቻቸው ወይም እንትን ካላለ ምን አገባችሁ እናንተ እንዴ? ሰው የፈለገውን የመስራት መብት አለው እና የአረብ ሀገር ሴቶች እያላችሁ አትስደቡን። እኛም እኮ የምንሰደብበት ሚዲያ በተለይ ሄደን እየሮጥን እንደምንከታተለው እና ሚዲያቸው ባንከታተል ባናይ እኮ ያን ያክል ስድብ ምናምን እንትን አይልን ነበረ። እውነቴ ነው። አሁን አረብ ሀገር ያለን የምንኖረው የኢትዮጵያ ልጆች ነን አብዛኛው ሚዲያዎች የምናሳድገውና የምናያላቸው ማለት ነው። እና ክብር እንዲያውም መስጠት ነበረባቸው ለእኛ ማለት ነው። እና እኛ እውነቴ ነው ሀገራችን ጠቅልለን ብንገባ ሁሉም አረብ ሀገር ያለ ሰው ወደ ሀገሩ ቢገባ ማንም የሚከታተል ሚዲያ እንኳን የለም። እና እኛ በምንከታተል እየተከታተልናቸው ወጥቶ ደግሞ እኛን ይሰድቡናል። እንደገና ደግሞ እኛ ገብተን እነሱ ሚዲያ አይተን እንደገና ብር እንዲያገኙ ነው የምናደርጋቸው። እና እባካችሁ የአረብ ሀገር ሴት እያላችሁ አትናገሩን ነው የምለው። እና አብርሽና ማርክ ለማጣላት ደግሞ ብዙ ነገር የሚደረግ ነገር አለና እባካችሁ በወንድማሞች መካከል እየገባችሁ ጣልቃ እየገባችሁ ሰውን አትበጥብጡ። ማርክን መውደድና መደገፍ ከፈለጋችሁ ማርክን መውደድና መደገፍ ትችላላችሁ። አብርሽ ደግሞ እንደዛ፣ አብርሽ ወዳጅ የሆናችሁ ደግሞ አብርሽ መውደድና መደገፍ፣ ሩታም እንደዛው እንጂ አንዱ ዝቅ አድርጎ አንዱ በቃ ሰው ሰው ነው፣ አንድ ነው። በተለይ እነዚህ ወንድማሞች ናቸው። ምንም ሊበጠስ የማይችል ገመድ የተጋመዱ ሰዎች ናቸው እና እንደዚህ እያላችሁ ባታጣሏቸው ጥሩ ነው። ያልሆነ reality ያልሆነ ነገር ደግሞ ወደ ሚዲያ እያመጣን ባንናገር ጥሩ ነው። እኔ በጣም ነው የገረመኝ እውነት። አብርሽ መኪና ተገዛለት እንደዚህ በሞባይል ነው ማርክና አብርሽ የተጣሉ ምናምን በመኪና ነው እንደዚህ ነው ምናምን እየተባለ ነው የሚሰራውና ይሄ ውሸት እየተናገርን ደግሞ ብዙ ምንም ጥቅም የለውም። እና እባካችሁ ከእንደዚህ አይነት ወሬዎች ብንቆጠብ አሪፍ ነው። ምክንያቱ ውሸት ውሸት ነው፣ ሁሌም ውሸት ነው። እውነት ግን ሁሌ እውነት ናትና መልካም መልካም ብንሰራ፣ መልካም መልካም ብንናገር አሪፍ ነው ብዬ ነው የምለው። እና በተረፈ አመሰግናለሁ። ይሄን ቪዲዮ የምታዩ like፣ share፣ subscribe አድርጉልኝ። አመሰግናለሁ። ወዳችኋለሁ።